ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ ከኢትዮ ኤፍኤም 109.8 የዕለተ ማክሰኞ መስከረም 26 2013 ዓ.ም ማለዳ ዜናዎቻችንን ይዘን ቀርበናል። አርዕስተ ዜናዎቹን በማስቀደም እንጀምራለን። ባለፉት 24 ሰዓታቶች ውስጥ በተደረገ የኮቪድ-19 ምርመራ 618 ሰዎች ኮቪድ-19 እንደተገኘባቸው ጤና ሚኒስቴር በዛሬው ዕለት በፌስቡክ ገጹ አስታወቀ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የስድስተኛ ዓመት የጋራ የስራ መክፈቻውን በዛሬው ዕለት አካሄደ። የአሜሪካው ፕሬዚደንት ዶናልድ ትራምፕ በዛሬው ዕለት ወደ ነጩ ቤተ መንግስት ተመለሱ። ዜናውን በዝርዝር እናሰማለን። ባለፉት 24 ሰዓታት በተደረገ የኮቪድ-19 ምርመራ 618 ሰዎች ቫይረሱ እንዳለባቸው ታወቀ። 956 ሰዎች ደግሞ ከቫይረሱ ሊያገግሙ መቻላቸውን የኢትዮጵያ ጤና ሚኒስቴር በፌስቡክ ገጹ ባወጣው መረጃ ለመረዳት ችለናል። ባለፉት 24 ሰዓታት 8 ሰዎች በቫይረሱ ምክንያት ሕይወታቸው ሲያልፍ ድረስ በኢትዮጵያ ውስጥ የኮቪድ-19 ምርመራ ሊያገኙ የቻሉ ሰዎች ቁጥር 1,327,632 ሲሆን 1230 ሰዎች ደግሞ በቫይረሱ ምክንያት ሕይወታቸውን ሊያጡ ችለዋል። እስካሁን ድረስ ቫይረሱ የተገኘባቸው ሰዎች ቁጥር 79,437 ሲሆን 34,160 ሰዎች ደግሞ ከቫይረሱ ሊያገግሙ ችለዋል። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በዛሬው ዕለት የስድስተኛ ዓመት የጋራ የስራ መክፈቻውን አካሄደ። መክፈቻው ላይ የተገኙት የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ እንደተናገሩት ከሆነ መንግስትና ሕዝብ ዲሞክራሲን መፈለግ ብቻ ሳይሆን ዲሞክራሲ እንዲሰፍን የሚያስፈልገውን ስራ ለመስራት ዝግጁ መሆን አለበት ብለው ተናግረዋል። ለዲሞክራሲ መስፈን ሕግና ደንብ መጠበቅ አለበት ብለው ሲሉ ፕሬዝዳንቷ አክለዋል። ፕሬዝዳንቷ በንግግራቸውም ባለፈው ዓመት የተሰሩትን ስራዎች አስታውሰው በአሁኑ ዓመት ብዙ ስራ ይጠብቀናል ብለው ሲሉ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሆስፒታል ወጥተው ወደ ነጩ ቤተ መንግስት ተመለሱ። ሀገሪቷን ለመምራት ነጩ ቤተ መንግስት ውስጥ መሆን አለብኝ፣ ስለዚህ ወደ ነጩ ቤተ መንግስት እመለሳለሁ ብለው ሲሉ በዛሬው ዕለት በትዊተር ገጻቸው ተናግረዋል። ፕሬዝደንቱ ባሳለፍነው አርብ ወደ ሆስፒታል በኮቪድ-19 ምክንያት መግባታቸው አይረሳም። የግል ዶክተራቸው እንደተናገረው ከሆነ ፕሬዝደንቱ በጥሩ ጤና ላይ ይገኛሉ። ካለፈው አርብ ከነበሩበት ደረጃ በእጥፍ ተሻሽለዋል። ሆኖም ግን አሁንም ክትትል ያስፈልጋቸዋል ብሎ ሲል ለአሜሪካ ሚዲያዎች ተናግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሆስፒታል በነበሩበት ጊዜ ደጋፊዎቻቸውና ተቃዋሚዎቻቸው በሆስፒታሉ ፊት ለፊት ተቃውሞና ድጋፋቸውን አሳይተዋል። የዓለም ጤና ድርጅት በዓለማችን ላይ በኮቪድ-19 የሚያዙ ሰዎች ቁጥር 700 ሚሊዮን ሊደርስ ይችላል ብሎ ሲል ተናገረ። የዓለም ጤና ድርጅት እንደተናገረው ከሆነ በአሁኑ ጊዜ በዓለማችን ላይ በኮቪድ-19 የተያዙ ሰዎች ቁጥር 35 ሚሊዮን ደርሷል። የዓለም ጤና ድርጅት ጨምሮ እንደተናገረው ከሆነ ባለበት ሁኔታ ከቀጠለ በወራቶችና በያዝነው ዓመት ውስጥ በመቶዎች እንዲሁም በሚሊዮኖች የሚቆጠሩ ሰዎች በዓለማችን ላይ በኮቪድ-19 ሊያዙ ይችላሉ ብሎ ሲል ግምቱን ተናግሯል። የኢትዮጵያ አየር መንገድ በራሪዎቹ በኮቪድ-19 ምክንያት የሚያወጡትን ትርፍ ወጪ ለመሸፈን መዘጋጀቱን ተናገረ። አየር መንገዱ እንደተናገረው ከሆነ የተሳፋሪዎቹን የራስ ለይቶ ማቆያ ወጪ ከ October 1 እስከ March 31 ለመሸፈን ዝግጅቱን መጨረሱን ተናግሯል። አየር መንገዱ ጨምሮ እንደተናገረው በበረራ ሰዓት ለማንኛውም ተሳፋሪዎቻችን ኮቪድ-19 ከያዛቸው የ100,000 ብር ዋስትና አለኝ ብሎ ሲል ተናግሯል። ክቡራትና ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። እስከ መጨረሻው አብራችሁን ስለቆያችሁ ምስጋናችን የላቀ ነው። በደህና ቆዩ።